አሁን ላይ እየወጡ ባሉ መረጃ መሰረት ዩናይትዶች ኤሚሊያኖ ማርቲኔዝን ለማስፈረም ከአስቶን ቪላ ጋር እየተነጋገሩ እንደሆነ እየተነገረ ነው። ዩናይትዶች ብራዚላዊን ጆን ቬክተር ለማናገር ወደ 6 ሚሊዮን የውል ማፍረሻ እንደሚከፍሉ እየተነገረ ነበር። አሁን ደግሞ በድጋሚ ከአስቶን ቪላው በረኛ ጋር ኤሚሊያኖ ማርቲኔዝ ጋር ስማቸው እየተያዘ ነው። ስለ ሁለቱ ልዩነትና ኤሚሊያኖ ማርቲኔዝ ከእሱኛው በምንድን ነው የሚሻለው የሚለውን ነገር በደንብ እናወራበታለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። በድጋሚ እንግዲህ ኤሚሊያኖ ማርቲኔዝ እና ዩናይትድ ስማቸው መያያዝ ይችላሉ። ዩናይትድ አንድሬ ኦናና ከተጎዳበት በኋላ እንግዲህ በረኛ እንደሚያስፈልገው ግልጽ ነበረ። የጆን ቬክተር ስም ነበር ሲያዝ የነበረው። ወደ 6 ሚሊዮን የውል ማፍረሻ ከፍለው የግላቸው ያደርጉታል ተብሎ እየተጠበቀ ነበር። ግን ደግሞ መጀመሪያውኑ የአንድሬ ኦናና ተተኪ አድርገውት ያሰቡት ኤሚሊያኖ ማርቲኔዝ ነበር። ኦናና የማይለቅ ከሆነ ግን ማርቲኔዝ አይመጣም የሚሉ ዜናዎች ነበሩ። ግን ደግሞ በመሀል ዩናይትድ ተጫዋቹ ስለተጎዳበት ያለውን አማራጭ ግዴታ መጠቀም አለበት። ግዴታ በረኛ ማስፈረም ስለነበረበት በረኞችን እየተመለከተ ነበር። አንደኛው እንደ መፍትሄ ብለው ያሰቡት ያው ብራዚላዊውን ጆን ቬክተር ነው። ስለዚህ ዩናይትድ እሱን ነበር ሲጠበቅ የነበረው። አሁን ደግሞ መረጃዎች እንደሚያሳዩት ከሆነ ከቪላ ጋር ድርድር እያደረጉ እንደሆነ ነው እየተነገረ ያለው እና ሁለቱ ቡድኖች በኤሚሊያኖ ማርቲኔዝ ዙሪያ ተስማምተው የሆነ ነገር ይፈጥራሉ የሚለው ነገር አለ። ኤሚሊያኖ ማርቲኔዝ እንግዲህ ዩናይትድ እንደሚፈልግ ከዚህ ቀደም ተናግረናል። ገና ዝውውሩ ገና ሲጀምር ነበር የሚሊያኖ ማርቲኔዝ እና ዩናይትድ ስማቸው የተያዘው። ኤሚሊያኖ ማርቲኔዝ ቪላን እንደሚለቅ የተረጋገጠ ነገር ነበረና ለዛም ወደ ዩናይትድ ያመራል የሚሉ ወሬዎች ስለነበሩ ዩናይትድን መርጦ ነበር። ግን ደግሞ ዩናይትዶች ኦናናን መሸጥ ግዴታ ስለነበረባቸው ዩናይትድን ኦናናን የሚል ክለብ እየፈለጉ ነበር። ሞናኮም የተወሰነ ጥያቄዎችን አቅርቦ ነበር፣ ግን በተወሰነ ነገር አልተስማማም። ከዛም ኦናናን የማቆየት ግዴታ ውስጥ የመግባት እንትን ውስጥ ገብቶ ነበረ። ኦናናም እንደሚቆይ ሁላችንም አምነን ነበር። በሚቀጥለው season ኦናና እንደምናየው ነበር ተስፋ የምናደርገው። ከዛም ጉዳት አጋጠመው። ዩናይትድ ተጫዋቹን እንዳይሸጥም ሆነ። ያው የ PSR ችግር እንዳለበት ሁላችንም እናውቃለን። ስለ PSR የተወሰነ ቪዲዮች እንድሰራላችሁ ከፈለጋችሁ comment ላይ አሳውቁኝ፣ በደንብ ግልጽ አደርግላችኋለሁ። ዩናይትድ ለምን ተጫዋቾችን እንደ ልቡ ማዘዋወር እንደማይችል፣ ልክ እንደ አርሰናል ቪክተር ዮኬሬሽን አስፈርሞ ሌሎች አራት ምናምን እየተደራደረ አራት ሶስት ተጫዋቾች ማስፈረም እንዴት እንደቻለና ዩናይትድ ያንን ነገር እንደ ልቡ ማድረግ እንደማይችል ያልገባችሁ ሰዎች ካላችሁ በሌላ ቪዲዮ ነገራችኋለሁ። Comment ላይ ብቻ አሳውቁ። የሚሊያኖ ማርቲኔዝ እና የጆን ቬክተርን ልናወዳደራችሁ የምንችል አይነት ተጫዋቾች አይደሉም። ሲጀመርም ጆን ቬክተር የ career ኡ የጀመረው ማለት እንችላለን 2024 January ላይ ነው። በቃ 2024 ከሳንቶስ ከለቀቀ በኋላ ነው የቋሚነት እንትኑን የጀመረው እና የአንድ ዓመት ከግማሽ ምናምን ነገር ያለው career ነው። ይሄን ያህል አሪፍ የሚባል በረኛ አይደለም፣ ግን ትንሽ ይቺ የ Club World Cup ራሱን ማሳየት ቻለበትና ዩናይትድም ካለው የበረኛ ችግር፣ ካለው የ financial ችግር አንጻር የተወሰነ ብር ከፍሎ በቀላሉ ሊያገኝ የሚችል በረኛ ነው የፈለገው በአጭሩ ለማግኘት ነው። ግን ዋነኛ እቅዳቸው ኤሚሊያኖ ማርቲኔዝ እንደሆነ ሁላችንም እናውቃለን። ገና ከመጀመሪያው ጀምሮ የኦናና ተተኪ ብሎ ያሰቡት እሱንና ኤሚሊያኖ ማርቲኔዝም ዩናይትድ እንደመረጠ ያሳወቀበት መንገድ እንዳለ ሁላችንም እናውቃለን ብዬ አስባለሁ። እና ኤሚሊያኖ ማርቲኔዝ ደግሞ በዚህ በኩል የፕሪሚየር ሊግ ተጫዋች ነው፣ የዓለም ዋንጫ አሸናፊ ነው፣ የፊፋ ምርጡ በረኛ ነው። ይህንን ሁሉ ሽልማት ያሸነፈ ተጫዋች ነው እና ይህንን ከጆን ቬክተር ጋር ማወዳደር ምንም ተገቢም አይደለም። ዩናይትድም ትክክለኛ ለውጥ ከፈለገ ስም ያለው በረኛ እንኳን መያዙ፣ ስም ያለው ተጫዋቾች፣ አሪፍ performance የሚያደርጉ ተጫዋቾችን መያዝ የተሻለ ነው ብዬ አስባለሁ። ኤሚሊያኖ ማርቲኔዝ ከ38ቱ ጨዋታ 37ቱንም ነው እንግዲህ በቪላ ቤት እየጀመረውና ቀላል አይደለም። ሻምፒዮንስ ሊግ ተጫውቷል፣ ኤፍ ኤ ካፕ ተጫውቷል እና ይህ ተጫዋች ወደ 53 የሚጠጋ ጨዋታዎችን አድርጓል በ2024/25 እና 61 ጎሎች ተቆጥሮበታል። ቢያንስ ratio ን እንኳን በአንድ ጨዋታ አንድ ጎል ከምናምን ይገባበታል አይነት ነገር ነው። Clean sheet ም ጠብቋል። 16 clean sheet አለው በ53 ጨዋታዎች። አይ ነው ብዙም clean sheet ላይ ብዙም አይደለም፣ ግን እናውቀዋለን ኤሚሊያኖ ማርቲኔዝ ምን ያህል አሪፍ እንደሆነ። ያለ ማይሆን ጎሎች ምናምን ነገር ከገባበት ነው እንጂ የፕሪሚየር ሊጉ ምርጡ save እንኳን የበላው እሱ ነው በ2024/25 እና እሱን ስንመለከት save የሚያደርጋቸው ኳሶች የተሻሉ ናቸው። ጆን ቬክተርን ብዙ ይሄ ነው ይሄ ነው ይሄ ነው ብለን ለመናገር ራሱ ይሆናል አይደል የ highlight ኡ ብንመለከት ብዙ የምናወራለት ተጫዋች አይደለም። ሚዛን ላይ ለማስቀመጥ ራሱ የሚሆን አይነት ነገር አይደለም። ዩናይትድ ካለው የገንዘብ ችግር አንጻር ጆን ቬክተርን መምረጡ ምናልባት የተሻለ ሊያደርገው ይችላል። ግን ደግሞ ለቀጣይነት አሞሪም ከኦናና ይሻላል ብለው ላሰቡት በረኛ ከሆነ confidence ያለው በረኛ ነው የሚያስፈልገው። ዩናይትድ ልክ ማሊያውን ሲለብሱ ምን ያህል ችግር እንደሚያመጣባቸው፣ እንኳን ስም የሌላቸው ተጫዋቾች ስም ያላቸው አቅም ያላቸው ተጫዋቾች ምን ያህል እንደሚሆኑ እናውቃለን እና ያን ማሊያ ባጠለቁ ቁጥር የሚደርስባቸው ጫና የበዛ ነው። ይህ በረኛ ደግሞ በብራዚል ነው በሙሉ እንትን ያሳለፈው። ከዛ በስፔንም ውሰት ተሰጥቶ የሁለተኛው League Two ላይ ተጫውቷል እና የውሰት ተጫዋች ነበር። ለረጅም ጊዜ በውሰት የተንከራተተ ተጫዋች ነው እና በመጨረሻም ነው እንግዲህ ሳንቶሶች ሸጠውት የተገላገሉት ማለት ይቻላል። እና የሁለቱም profile ስንመለከት search ብታደረጉም ብትመለከቱም ከኤሚሊያኖ ማርቲኔዝ ጋር የሚነጻጸር ነገር አይደለም። እና አመሻሹን እንግዲህ የወጡ መረጃዎች ዩናይትድ እና ቪላ በኤሚሊያኖ ማርቲኔዝ ዙሪያ ድርድር ላይ እንደሆነ ነው። I hope ይህ ዝውውር እንደ ብራያን ምቤሞ እንደማይንዛዛ ብዬ ተስፋ አደርጋለሁ። ምክንያቱም ዩናይትድ ይህንን ችግር ቶሎ የሚፈታው ቶሎ ዝውውር የሚያጠናቅበት ዝውውር ይሆናል ብዬ አስባለሁ። ኤሚሊያኖ ማርቲኔዝ እንደ ብራያን ምቤሞ ይንዛዛል ብዬ አላስብም። ያው ከቪላ እንደሚለቅ የተረጋገጠ ነገር ነው። ብራያን ምቤሞ ቢያንስ ብሬንትፎርድ ይቆያል የሚለው ነገር አለ። ይሄ ግን ተሰናብቷል። ደጋፊዎቹንም ቪላ የሚፈልጉት የሆነ ገንዘብ ሊኖር ይችላል። 40 ሚሊዮን የተለጠፈበት ዩናይትድ ተደራድሮ ወደ 30ም ወደ ሆነ ነገር ቀንሶም ሊያመጣው ይችላል። ዩናይትድ አሁን ላይ የሆነ I know financial fair play አለ፣ ግን ተጫዋች ሳይሰጥ ተጫዋቾች የብር እያገኘ ያለበት ሁኔታ ነው። ከነ ኤላንጋ አለ፣ ከነ ካሬራስ ያገኛቸው ገንዘቦች አለ። ዛሬም ወደ 20 ምናምን የሚጠጋ ሚሊዮን ከሶስት ተጫዋቾች አግኝቷል እና ምንም ከራሱ አውጥቶ ሳይሰጣችሁ ከሱ ጋር ግንኙነትና ውሉ ላይ ስለተፈራረመ ብቻ ወደ 20 ምናምን ሚሊዮን የሚጠጋ ከኖቲንግሃምም ከኒውካስትልም ምናምን አግኝቷል። እና ይህንን ስትመለከቱ ዩናይትድ ቢያንስ እሺ financial fair play ውን ተጫዋቾችን ባይሸጥም እነ የኤሚሊያኖ ማርቲኔዝን ዝውውር የሚጨርስበት የሆነ ገንዘብ ሊኖረው ይችላል ብለን እናስባለን። ምናልባትም ደግሞ ከቪላ ጋር የ2 ዓመት የ1 ዓመት ምናምን የሚለውን ድርድር ይጨርሳል ተብሎ ይጠበቃል። እና አመሻሹን የወጣው ዜና እንግዲህ በኤሚሊያኖ ማርቲኔዝ እና በዩናይትድ ላይ የተወሰነ እርምጃ ተኪዷል። ስለዚህ ከቪላ ጋር ነው ድርድር እያደረገዋል። ከተጫዋቹ ጋር ያለው ነገር ያበቃ ነገር ነው። የተስማሙት ነገር አለ፣ personal deal አለ። እሱም ዩናይትድን ይፈልጋል፣ ዩናይትድም እንደሚፈልጉት ያውቅ ነበረ። ግን ደግሞ የተወሰነ ኦናና እስከሚሸጡ እየጠበቁ ነበር። ያ ነገር አልተሳካም። ስለዚህ ኦናናን እንደ bench አድርገው ምናልባት ኤሚሊያኖ ማርቲኔዝን በቋሚነት የምናይበት አጋጣሚ ሊኖር ይችላል። ግን ደግሞ ኦናና ከጉዳት የሚመለስበትም ሲመለስም ፕሪሚየር ዝውውሩ ላይዘጋ ስለሚችል ኦናና ከክለቡ የሚለቅበት አጋጣሚ ይሆናል። የጆን ቬክተርም ዝውውር ላይቋረጥ ይችላል። ምናልባትም ዩናይትዶች እንደ ሁለተኛ በረኛ ጆን ቬክተር ሊያስፈርሙት ይችላል። አልታይና ኦናናን በአንዴ ሊለቁትም ይችላሉ። ሁለቱም የመፈረም እድል እንዳላቸው አንዘጋ፣ እሱም ያለ ነገር ነውና የኤሚሊያኖ ማርቲኔዝ ነገር ቶሎ move ማድረጋቸው ተመችቶኛል። ከጆን ቬክተር እሱ ላይ ማረፋቸው አሪፍ ነው። እኔ ምናልባት የኤሚሊያኖ ማርቲኔዝ ዋጋ ከፍተኛ ስለሆነ፣ የቪላ የለጠፈበት 40 ስለሆነ ቴርስቴገን ላይ ቢሄዱ የተሻለ ነው ብዬ ነበረ። ግን ቴርስቴገንም በባርሳ ቤት መልቀቅ የሚፈልግ አይመስልም። በቋሚነት ቦታውን እንደማያገኝም ተነግሮት ምንም አይነት move ለማድረግ ሌላ ክለብ ለመሞከርም እያሰበም ስላልሆነ ዩናይትዶች የኤሚሊያኖ ማርቲኔዝ በቀላሉ ሊያገኙት የሚችሉት፣ በዛ ላይ ሊጉን ደግሞ የሚያውቁት በረኛ ማስፈረማቸው የተሻለ ነው ብዬ አስባለሁ። አሁን ምናልባት ይህንን ካስፈረምን የብራያን ምቤሞን ዝውውር ያልቃል ብዬ ተስፋ አደርጋለሁ። እሱ ያልቃል ብዬ ግን still gap ኦች ምናምን ነገር አሉ፣ ድርድሮቹ እንደቀጠሉ ነው ምናምን ነገር ግን የፕሪሚየር ሊግ ተጫዋች ሌላኛው ሶስተኛው ተጫዋች የፕሪሚየር ሊግ ይሆናል በቋሚ 11 ውስጥ ልናካተው የምንችለው ኤሚሊያኖ ማርቲኔዝ። እና የቪላ እና የዩናይትድ ድርድር እስቲ የት ቦታ ላይ ይደርሳል የሚሉ አዳዲስ መረጃዎች ከወጡ ያው አዳዲስ ነገሮች መውጣታችሁ አይቀርም። እሱ እንደሚይዤላችሁ መጣችሁ notification on አድርጓት፣ አዳዲስ ነገሮች ሲወጡ ወዲያው ይደርሳችኋል። እና በቀጣይ ቪዲዮ እንገናኛለን። Subscribe ካላረጋችሁ ደግሞ subscribe አድርጉ። ይመቻችሁ።